ሰላም፣ እንዴት ናችሁ? ይሄ የቡክ ፋሚሊ ቻናል ነው። ለቻናሉ አዲስ ከሆናችሁ subscribe አድርጋችሁ ጀምሩ። ቪዲዮውን ደግሞ like አድርጉት ማለት ነው። ዛሬ በአዲስ ቪዲዮ ነው የተመለስኩት። እሱ ምንድነው? አዋዝ የሚባል application ላስተዋውቃችሁ ነው ማለት ነው። በጣም አሪፍ application ነው። እዚህ ላይ እንዴት ተመዝግባችሁ እንደምትሰሩ ነው የማሳያችሁ። Link ኡን description box ላይ አስቀምጫለሁ ማለት ነው። እና ደግሞ comment ላይ ብትሄዱ ታገኙታላችሁ። Link ኡን በዛ ማውረድ ትችላላችሁ ማለት ነው። Application ኑን እዚህ ጋር እንደምታዩት በ Google Play እና App Store ይላችኋል። ያው Google Play ለአንድሮይድ ተጠቃሚ፣ App Store ደግሞ ለአይፎን ተጠቃሚዎች የተዘጋጀ ነው ማለት ነው። በአይፎንም በአንድሮይድም ይሰራል ማለት ነው። እዚህ ጋር agree እና cancel ይላችኋል። Agree ትሉታላችሁ ማለት ነው። የ privacy policy ማለት ነው። ከዛ agree ካላችሁት በኋላ ያው ወደ የት ያስገባችኋል? ወደ Play Store ያስገባችኋል ማለት ነው። እኔ open ይለኛል ስላወረድኩት፣ እናንተ install አድርጉ ካላወረዳችሁት። እዚህ ጋር እንደምታዩት 500 ሺህ download አለው፣ 3.1 review አለው። ያው review ያነሰ ነው። ለምን እንዳነሰም ነግራችኋለሁ። ያው review ን በእርግጥ የሰጡት አፍሪካውያን ናቸው እና ለምን እንዳነሰም በኋላ ነግራችኋለሁ ማለት ነው። ከዛ እዚህ ጋር open ካላችሁት ወይም install ካላችሁት ካረጋችሁት በኋላ በጉግል እና በፌስቡክ ያመጣላችኋል ማለት ነው። እኔ በጉግል እመርጣለሁ። እሱም recommend የሚያደርጋችሁ በጉግል ነው እንዲከፍቱ ማለት ነው። እና በጉግል እንደነካችሁት ኢሜይል ያስመርጣችኋል። ኢሜይል ትመርጡለታላችሁ ማለት ነው። Active የሆነውን ኢሜይል። ከዛ redirect ያደርግና ወደ information፣ ከዛ የራሳችሁን information የምትሞሉበት ቦታ ያስገባችኋል ማለት ነው። እዚህ ጋር ኤጅ ትሞላላችሁ። ከ18 ዓመት በላይ መሆን አለበት ማለት ነው። እዚህ ጋር የምታስገቡበት ቁጥር እና ኤጅ ከሞላችሁ በኋላ ምን ቀራችሁ? Country ይቀራችኋል ማለት ነው። ከዛ country ውን ያላችሁበትን ሀገር ትሞላላችሁ። እኔ ለምሳሌ ኢትዮጵያ ነው ያለሁት። የኢትዮጵያን እዚህ ጋር አስገባለሁ ማለት ነው። ቀጣይ ደግሞ ጾታ እመርጣለሁ ማለት ነው። ያው ጾታችሁን ወንድ ከሆናችሁ በወንድ፣ ሴት ከሆናችሁ ደግሞ በሴት ክፈቱ ማለት ነው። ምክንያቱም እዚህ app ላይ ሴትና ወንድ እኩል task ነው የሚያገኙት ማለት ነው። ስለዚህ continue እለዋለሁ። ከዛ continue እንዳልኩት ወደ app ኡ ያስገባኛል። እዚህ notification ነው፣ allow ትሉታላችሁ። ይሄ daily check ነው፣ ሁልጊዜ የምታደርጉ ነው። Check ትሉትና ትቀበላላችሁ። እዚህ ጋር X እለዋለሁ። ተጫወት ወይ game ወይ ደግሞ gamble አድርግ ነው የሚለኝ፣ አልፈልግም። ከዛ ወደ feature ኡ ይህንን ይመስላል። እንደምታዩቸው ብዙ ኢትዮጵያውያን አሉ። ሌላ ቦታ viral ወጥተው የምታውቋቸው ሰዎች እዚህ ጋር ገብተው እየሰሩ ነው ማለት ነው። እና እንደ ማንኛውም app ነው icon ኡ። እንደምታዩት ላይ ጋር search ማድረግ አለ። እዚህ ጋር message አለ። እዚህ ጋር መጻጻፍ ትጻጻፋላችሁ። ይሄ message ወሳኝ ቦታ ነው። በእርግጥ እናንተ agent ሊያደርጓችሁ የሚፈልጓችሁ ሰዎች ሲመዘግቧችሁ በዚህ ነው link ID የሚልኩላችሁ ወይም invitation የሚልኩላችሁ ማለት ነው። እንደምታዩቸው ላይ ጋር ደግሞ rank ማየቻ አለ። Daily check-in ደግሞ የምታዩበት አለ። እዚህ ጋር ደግሞ minimize ማድረግ አለ እንደምታዩት። ወደ ላይ ደግሞ ከፍ ስትሉ search bar አለ። Search አድርጋችሁ ላይ ጋር በ ID የምትፈልጉትን ሰው ማግኘት ትችላላችሁ ማለት ነው። በእኔ ID ደግሞ ላይ ጋር ማግኘት ትችላላችሁ። እዚህ ጋር እንዳልኳችሁ check-in የሚል አለ። Daily በገባችሁ ቁጥር የምትቀበሉት ማለት ነው። እዚህ ጋር ደግሞ rank አለ። Rank እዚህ ጋር rich host እና gamer ኦችን rank በየቀኑ ደረጃ ማን ከ1 እስከ 3 ነው እና top 20ዎችን የሚያስቀምጥበት rank ነው ማለት ነው። ቀጣይ ደግሞ እንዴት አሻራ ሰታችሁ daily task እንደምትሰሩ ነው ማሳያችሁ ማለት ነው። ግን ከዛ በፊት host ወይም agent ናችሁ መመዝገብ አለባችሁ ማለት ነው፣ task ለመስራት ማለት ነው። ስለዚህ አሁን አሻራ መስጠት አለባችሁ። ያው Play Store ላይ እንደነገርኳችሁ review ያነሰ ነው በጣም። ለምንድን ነው ያነሰው? ኢትዮጵያ ላይ available አልነበረም እና አፍሪካ ላይ የሰጡት review ነው በጣም ያነሰው ማለት ነው። እና ኢትዮጵያ ላይ ለራሱ available እንዲሆን በግሌ በጣም ለፍቻለሁ እና በዛ ምክንያት BD አድርገውኛል ማለት ነው፣ ወይም business development። ስለሱ መጨረሻ ላይ በደንብ አሳውቃችኋለሁ ማለት ነው። አሁን አሻራ እንዴት እንደምትሰጡና task እንዴት እንደምትሰሩ ነው ማሳያችሁ ማለት ነው። ስለዚህ አሁን ወደ አሻራ ቦታ ትገባላችሁ ማለት ነው። ያው እኔ ቪዲዮ እንዳይረዝም እዚህ ጋር ምን ማድረግ እንዳለባችሁ ነው የማሳየው ማለት ነው። አሻራ የምሰጥበትን ሰዓት ከታደርገዋለሁ ማለት ነው። እዚህ ጋር avoid covering face፣ adequate lighting እና face iPhone ይላችኋል፣ phone ይላችኋል። ይሄ ማለት law ነው። አሻራ በምትሰጡበት ሰዓት ማድረግ ያለባችሁ ነገር ነው። ከዛ view more ብላችሁ ነው ማለት ነው። እና ያው በዚህ መልኩ እንትን ካላችሁ በኋላ እንዴት ቤታችሁን create አድርጋችሁ እንደምትሰሩ አሳያችኋለሁ ማለት ነው። ምክንያቱም ቤታችሁን create ማድረግ አለባችሁ። ከዛ በፊት ግን እንደነገርኳችሁ መመዝገብ አለባችሁ agent ወይም ውስጥ። ለምሳሌ እኔ agent እየተመዘገብኩ ነው እንደምታየው agent invite ID በ message ተላከልኝ። ከዛ response የሚለውን ከተጫንኩኝ በኋላ ወደዚህ ወደ ፎርሙ አመጣኝ ማለት ነው። ፎርሙን እዚህ ጋር እንዴት እንደምትሞሉ ላሳያችሁ ማለት ነው። መጀመሪያ ስም ትሞላላችሁ። እዚህ ጋር ይሄ enter own information የሚለው ጋር ስማችሁን ትሞላላችሁ። Country እዚህ ጋር ትሞላላችሁ ማለት ነው፣ ያላችሁበትን ሀገር። ከዛ country ከሞላችሁ በኋላ ታች ጋር automatically የኢትዮጵያን ኮድ ያስገባዋል። ስልክ ቁጥር ታስገባላችሁ ማለት ነው። 9 ብላችሁ፣ ያው የኢትዮጵያ ኮድ 9 2519 ስለሆነ ስልክ ቁጥራችሁን ወይም ደግሞ WhatsApp number ኣችሁን ትሞላላችሁ ማለት ነው። ኮዳችሁ እንደነገርኳችሁ በያላችሁበት ሀገር ነው የምትሞሉት። ቀጣይ ደግሞ ኢሜል ታስገባላችሁ። ከዛ get ስትሉት ደግሞ ወደ email inbox ኣችሁ verification code ይልካል በዋትስ ማለት ነው። እሱን email inbox ኣችሁ ጋር ትገቡና አራት digit number ነው፣ ኮፒ ታደርጉና ወደ app ኡ ትመለሳላችሁ ማለት ነው። እኔ ጋር እንደምታዩት እዚህ ጋር ልኮልኛል። ከዛ እዚህ ጋር ትጽፋላችሁ። ያው ሰከንዷ ማለቅ የለባት ማለት ነው ቁጥሩ። እዚህን paste ካደረጋችሁ በኋላ accept ትላላችሁ ማለት ነው። Accept እንዳላችሁት already ይቀበላችኋል ማለት ነው። Approved ብሎ ያመጣላችኋል ማለት ነው። እዚህ ጋር approved ማለታችሁን እንዳትረሱ። Okay ስትሉት ወዴት ይወስዳችኋል? Agent center ነው እናንተን የሚወስዳችሁ ማለት ነው።
እንዴት እንደምትመዘግቡ እና አሻራና ሌሎች ነገሮችን አሳየኋችሁ ማለት ነው። ቀጣይ ደግሞ ምን ይቀራችኋል ማለት ነው? Task ኣችሁን እንዴት እንደምትሰሩ ነው ማሳያችሁ ማለት ነው። ያው እዚህ app ላይ በ live እና በ party task ይሰራል ማለት ነው። እና live ስትሰሩ 5000 ነው ማለት ነው የሚሰጣችሁ ወይም 5000 beans ይሰጣችኋል ማለት ነው። እሱን 3 ሰዓት ተቀምጣችሁ ነው የምታገኙት። ፓርቲ ደግሞ ትሰሩ 1000 ይሰጣችኋል ማለት ነው። ያው ልዩነት አለው ማለት ነው። ለመጀመሪያ 70 ቀን ወይም welcome gift ነው ማለት ነው እንደዚህ የሚሰጣችሁ። Then አሁን እንዴት ቤታችሁን create አድርጋችሁ task ኦችን እንደምትሰሩ ነው ማሳያችሁ። እዚህ ጋር አንድ ጊዜ ቪዲዮ ምልክቷን እንደተጫናችኋት chat እና live የሚል ያመጣላችኋል። እዚህ ጋር ስትገቡ information አስገቡ ይላችኋል። የመጀመሪያ ቀን create እያደረጋችሁ ስለሆነ already እኔ information ፎቶ upload አድርጌ ስለጨረስኩኝ ቀጥታ ነው ማነው የሚያስገባኝ። እንደነገርኳችሁ በ live እና በ chat ይሰራል ማለት ነው። እኔ አሁን በ chat እንዴት እንደምትሰሩ ነው ማነው ማሳያችሁ። አንድ ጊዜ chat የሚለውን ስትነኩት ወደ room ኣችሁ ያስገባችኋል ማለት ነው። እና እዚህ ውስጥ ያሉ አንዳንድ tool ኦችን እና እንዴት task ላይ ስንት ሰዓት እንደምትቀመጡ አንዳንድ ነገሮችን እነግራችኋለሁ ማለት ነው። እዚህ ጋር እንደገባችሁ መጀመሪያ አንድ ጊዜ ወንበሯን ስትነኩት ቀጥታ ያስገባችሁ ማለት ነው። እንደ ማንኛውም app እዚህ ጋር take mic የሚለውን ከነካችሁ በኋላ ነው ማለት ነው ወንበር ላይ የምትቀመጡት። ከዛ እዚህ ወንበር ላይ ስንት ሰዓት ነው የምትቀመጡት? አንድ ሰዓት ትቀመጣላችሁ። 1000 beans ይሰጣችኋል ማለት ነው። እና እዚህ ጋር ደግሞ ሌሎች tool ኦች አሉ ማለት ነው። አንድ ጊዜ አራት ነጠብጣቧን ስትነኳት እዚህ ጋር room ኣችሁን manage የምታደርጉበት ይመጣል ማለት ነው። እዚህ ጋር እንደምታዩት ይሄ entertainment tools ነው። ይሄ እንደ fun እንደ ማድረጊያ ናቸው ማለት ነው። ታች ጋር ደግሞ እንደምታዩት free mic የሚል አለ፣ team የሚል አለ። Profile ኣችሁ አንዳንድ ነገሮችን የምታዩበት ማለት ነው። እዚህ ጋር ሙዚቃ ከፈለጋችሁ መክፈት ትችላላችሁ ማለት ነው። እዚህ ጋር ደግሞ ካልኩሌተር አለ። ቤት ውስጥ እንደምታዩት እንዳይቆጥር ማለት ትችላላችሁ። ከታች ያለው ቁጥር በ gift እና በአንዳንድ ነገር እንዳይቆጥር ማለት ትችላላችሁ ማለት ነው። Lucky bucket የሚለው ጋር እዚህ ጋር lucky box ማስቀመጥ ትችላላችሁ ማለት ነው። እንደ ማንኛውም app እዚህ ላይ lucky box ሲሰጣችሁ ሀሪፍ ነው ማለት ነው። ብዛት ባለው lucky box ነው ማነው የሚሰጣችሁ። እዚህ ጋር ማስቀመጥ ትችላላችሁ ማለት ነው። 500 ይላል እንደምታዩት። እዚህ ጋር ደግሞ number of people ወይም የሰውን ብዛት የምትመጥኑበት ነው። እዚህ ጋር የፈለጋችሁትን ትጽፉና ምን ትሉታላችሁ ማለት ነው። ደቂቃ አስቀምጣችሁ pay and send ስትሉት lucky box ያስቀምጥላችኋል ማለት ነው። እና room ኣችሁ ውስጥ ብዙ tool ኦች አሉ ማለት ነው የምትጠቀሙባቸው። እዚህ ጋር message መጻጻፊያ ነው እንደምታዩት። እዚህ ጋር message ትጻጻፋላችሁ ማለት ነው። Game አለ እዚህ ጋር game ኦች አሉ ማለት ነው። Gamer ኦችም እዚህ ጋር መታችሁ መስራት ትችላላችሁ። አሪፍ አሪፍ game አሉ። Game ኦቹ በጣም አሪፍ ናቸው ማለት ነው። እሱ recommend የሚያደርጋችሁና existing ላይም አሉ ማለት ነው። እዚህ ጋር ደግሞ የ gift ምልክት አለ። Gift ጋር እዚህ app ላይ አሪፍነቱ ምንድነው? ወደ ራሳችሁ መላክ ትችላላችሁ። Like ሀላ app ላይ ምናምን እንደምናውቀው ወደ ራሳችሁ መላክ ትችላላችሁ። Lucky ዎች አሉ። እዚህ ጋር lucky ጋር ስትገቡ lucky ዎች አሉ ማለት lucky ዎቹም አሪፍ ናቸው። አዲስ ገና ምግቡ ከሆነ ደግሞ በደንብ ሞክራቸው ማለት ነው። አሪፍ ነው። ያው ፓርቲ በዚህ መልኩ ትሰራላችሁ ማለት ነው። ያው የሰራችሁትን ደግሞ የት claim እንደምትሉ አሳያችኋለሁ ማለት ነው። ያው እዚህ ጋር ስትወጡ ደግሞ keep ስትሉት minimize ማድረጊያ ነው። ወደ setting ገብታችሁ minimize ማድረጊያውን ያሳያችኋል ማለት ነው። Minimize አድርጋችሁ ወደ ውጭ ድረስ መውጣት ትችላላችሁ ማለት ነው። እኔ ለምሳሌ እዚህ ጋር ላሳያችሁ keep ብዬ እዚህ ጋር አለ ማለት ነው። እዚህ ጋር እንደምታዩት ይንቀሳቀሳል፣ ውጭ ድረስ ይሄዳል ማለት ነው። Minimize ስታደርጉት እና minimize በዚህ መልኩ ነው ማለት ነው። ልትወጡ ስትፈልጉ ደግሞ exit ትሉታላችሁ ማለት ነው። እዚህ ጋር ሪፖርት ማድረግ አለ። Room ኣችሁን ደግሞ ለሌላ ሰው share ማድረግ ትችላላችሁ ማለት ነው። እና በዚህ መልኩ ፓርቲ ላይ ከተቀመጣችሁ በኋላ task center የሚል ቦታ አለ። እዛ ጋር ሄዳችሁ claim ትላላችሁ ማለት ነው። ያው live ም ስንት ሰዓት እንደምትቀመጡ ነገርኳችሁ ማለት ነው። Live የምትቀመጡት ለ3 ሰዓት ማለት ነው። ስንት ትቀበላላችሁ? 5000። ያው በአጠቃላይ ሁሉንም ሰርታችሁ እስከ 6000 ልታገኙ ትችላላችሁ ማለት ነው። እና task center የሚለው ቦታ ላይ ትሄዳላችሁ። እዚህ ጋር task center ላይ ስትገቡ ማለት ነው። Task center የሚለው ላይ ከገባችሁ በኋላ በ live ወይም በፓርቲ የሰራችሁትን received ወይም collect የምትልበት ቦታ ነው ማለት ነው። እዚህ ጋር እንደምታዩት መጀመሪያ ላይ ያለው የ live ነው ማለት ነው እና የምትቀመጡበትም ሰዓት ተቀምጧል ማለት ነው። እዚህ ጋር እንደምታዩት መጀመሪያ ላይ ለ60 ደቂቃ ትቀመጡና 1000 collect ወይም receive ትላላችሁ ማለት ነው። ሁለተኛ ላይ ደግሞ ሁለተኛውን ሰዓት እንደተቀመጣችሁ 2000 ትቀበላላችሁ ማለት ነው። ሶስተኛውን ሰዓት ደግሞ እንደጨረሳችሁ ሌላ 2000 ትቀበላላችሁ ማለት ነው። በአጠቃላይ በ live ስንት ትሰራላችሁ ማለት ነው? 5000 ድረስ ትሰራላችሁ ማለት ነው። ይሄ welcome gift ነው ማለት ነው። ያው live ስትሰሩ እዚህ ጋር ማወቅ ያለባችሁ ነገር አብዛኞቻችሁ ልጆች አልቆጠረልንም መጀመሪያ ላይ ያላችሁ ነው። 20 ደቂቃ review ይፈልጋል። Okay፣ ከ20 ደቂቃ በኋላ እናንተን review ካደረገው ማንነታችሁን ካረጋገጠ በኋላ ነው live ን የሚከፍትላችሁ ማለት ነው። የመጀመሪያ ቀን first day ላይ ስትሆኑ እና ቀጣይ ደግሞ ምን አለ ማለት ነው፣ party collect የምትሉበት ፓርቲ ወይም voice የሰራችሁትን collect የምትሉበት ቦታ አለ። ታች ጋር እንደምታዩት ያው ይሄ እንደ ስቲኒ ነው፣ ማለትም ያው በ party ለ newcomer እንደማይሰጥ ነው ማንም የሚያሳየው። ግን የስቲኒዱን የመጀመሪያ ቀን ስለሚጀምርላችሁ እንደ ፓርቲ እየሰራችሁ መቀበል ትችላላችሁ። ስንት ማለት ነው? 1000 beans መቀበል ትችላላችሁ። ይህ ማለት በ live እስከ 5000 ትቀበላላችሁ፣ በፓርቲ ደግሞ እስከ 1000። ሁለቱንም ደግሞ በአጠቃላይ ስራ ካላችሁ መስራት ይቻላል ማለት ነው። ፓርቲውንም live ንም። ይህ ማለት በአጠቃላይ 6000 beans ልትሰሩ ትችላላችሁ ማለት ነው። ሰዓት ደግሞ የሚቀይረው መቼ ነው ማለት ነው? ሌሊት 6 ሰዓት ላይ ሰዓት ይቀይራል ማለት ነው። ያው ለ24 ሰዓት ነው።
የሚያገለግለው ማለት ነው። እንደ ማንኛውም app ያው እዚህ ላይ ሁሉም reward ኣችሁ በምን አይነት ትቀበላላችሁ ማለት ነው። በ beans መልኩ task ኣችሁን ትቀበላላችሁ ማለት ነው። ያው still need አለው እንደ ማንኛውም። ስለ still need ኡ ደግሞ ሌላ ጊዜ በሰፊ ቪዲዮ ሰራላችኋለሁ ማለት ነው። ያው በዚህ መልኩ task ኣችሁን received ወይም collect ትላላችሁ ማለት ነው። ቀጣይ ደግሞ ስለ invitation አሳያችኋለሁ። በዚህ app ላይ በሁለት መንገድ earn ታደርጋላችሁ ማለት ነው። በ invitation አንደኛው ምንድን ነው? እናንተ invite ያደርጋችኋቸው ልጆች የ welcome gift ኡን ሲሰሩ per hour ያስብላችኋል ማለት ነው። ወይም በተቀመጡበት ሰዓት ልክ ለእናንተ እስከ 2000 beans አካባቢ ነው ያስብላችኋል። በእርግጥ ያ ፖሊሲ ላይ የተቀመጠው እዚህ ላይ በግልጽ አልተቀመጠም ማለት ነው። ሁለተኛውን ደግሞ ስነግራችሁ እስከ 100,000 ዳላር maximum ልታገኙበት የምትችሉትና ይህን app ተመራጭ ያደረገው የ invitation አይነትን አሳያችኋለሁ ማለት ነው። መጨረሻ አካባቢ ወዳለችው invite ወደምትለው ትገባላችሁ ማለት ነው። ገባችሁ በኋላ እንደምታዩት እዚህ ጋር ያው መጀመሪያም እንደነገርኳችሁ up to 100,000 ዳላር ይላል ማለት ነው። እስከ 100,000 ዳላር ድረስ ልታገኙ ትችላላችሁ maximum ማለት ነው። ወይም እስከዛ ድረስ limit አለው ማለት ነው ታገኙበት የምትችሉት መንገድ። እና እዚህ ጋር invite now በሚለው ያው link ማውጣት ትችላላችሁ። ሁለተኛ ደግሞ ኮፒ በሚለው invitation code ኣችሁን copy አድርጋችሁ ማውጣት ትችላላችሁ ማለት ነው። በዚህ አጋጣሚ ይህን ኮድ መሙላት ትችላላችሁ። ይሄ ነው። እዚህ ላይ ምን ስናደርግ ነው የሚከፍልን ለሚለው ነገር ምንድን ነው rule አለ እዚህ ጋር እንደምታዩት ያው rule ኡን እዚህ ጋር መመልከት ትችላላችሁ ማለት ነው። Game reward እና user reward የሚል አለ ማለት ነው። ስለዚህ ስለ rule ኡ በሌላ ጊዜ በሰፊ ቪዲዮ ሰራበታለሁ። ግን እዚህ ጋር በአጭሩ link ስነግራችሁ ያው እዚህ ጋር invitation የሚከፍላችሁ በምንድን ነው? በ game rebate ነው ማለት ነው። እነሱ የ invite ያደረጋችኋቸው ልጆች game በሚጫወቱበት ጊዜ በዛ rebate ያስብላቸዋል ማለት ነው። እዚህ ጋር እንደምታዩት valid rebate እና game rebate አለ ማለት ነው። የ game rebate ኡ ከ0.3% ነው የሚጀምረው ማለት ነው። ይሄ ደግሞ በጣም በአሪፍ ነው ማለት ነው የሚጀምረው። ሌላ ደግሞ ምንድነው እዚህ invitation ላይ እስከ የልጅ ልጅ እንደሚባለው ድረስ ይቀጥላል ማለት ነው። Invitation ኑ ራሱ ኔትወርክ መዘርጋት ትችላላችሁ ማለት ነው በ invitation ኑ ራሱ። ሁለተኛ ምንድነው ደግሞ እዚህ ጋር user reward የሚለው ጋር ትስገቡ እዚህ ጋር level ኦች አሉ ማለት ነው። የእናንተ level ይኖራል። ስለዚህ ያው ሌላ ጊዜ በደንብ ቪዲዮ ሰራበታለሁ ማለት ነው። በደንብ እዩት። ከ G እስከ E ድረስ ነው ማለት ነው። የእናንተን ገቢና እዚህ ጋር ሌላ የ commission rate ከ4% ጀምሮ ያመጣላችኋል ማለት ነው። እዚህ ጋር እንደምታዩት ይህንንም እንደነገርኳችሁ ሌላ ጊዜ ቪዲዮ ሰራበታለሁ ማለት ነው። ያው እዚህ ጋር እንደምታዩት rank አለ ከ1 እስከ 3 የሆኑና top 50 የሆኑት እዚህ ጋር በ rank ይቀመጣሉ ማለት ነው። ያው እነዚህ በ invitation ብዙ ያገኙ ናቸው ማለት ነው። በዚህ በአዋዝ live ላይ እዚህ ጋር ደግሞ እንደምታዩት ያው እያወጡ ዶላሩን ከዚህ collect እያደረጉ እናያቸዋለን ማለት ነው። እዚህ ጋር 20 ዶላር እንደምታዩት 113 ዶላር አሉ ማለት ነው። ከዛ ወደ ታች ስንወርድ ደግሞ እዚህ ጋር collect የምናደርግበት ቦታ አለ። Game reward ካገኘን ወይም ከተሰጠን በኋላ እዚህ ጋር ነው ማለት ነው collect የምንለው መተን እዚህ ጋር። ስለዚህ invitation መላካችሁን በደንብ ቀጥሉበት ማለት ነው። ይሄ በ invitation በደንብ ይሰራበታል ማለት ነው ይሄ application። እና ብዙ ሰው ደግሞ የሚጠይቀኝ agent ነው ወይስ host ነው ይሄን invite ማድረግ የሚችለው ወይም በዚህ መጠቀም የሚችለው ብዙ ሰው ጠይቆኛል ማለት ነው። ይሄ ሁለቱንም ትችላላችሁ። Okay፣ ከሁለቱም host ም invite ማድረግ ይችላል፣ agent ም invite አድርጎ ኮሚሽን ማግኘት ይችላል ማለት ነው። እና ያው ይህን ይመስላል ማለት ነው invitation። Okay, good። አሁን ደግሞ ማሳያችሁ ምንድን ነው ይህ app agency commission አከፋፈሉ እንዴት ነው? Agent ኦች ምን አይነት ጥቅም ታገኛላችሁ? የኮሚሽን ይሄ generation ኑ እስከ ስንት ትውልድ ድረስ ይቀጥላል እና ምን አይነት ቦነስ ልታገኙ ትችላላችሁ የሚለውን እና ልጆችንስ ወይም host እና agent እንዴት ትመዘግባላችሁ የሚለውን አሁን አሳያችኋለሁ ማለት ነው። አንድ ጊዜ agent center የምትለው ጋር ትገባላችሁ ማለት ነው። እዚህ ጋር እንደምታዩት ልጆችን የምትመዘግቡበት ቦታ አለ ማለት ነው። ለምሳሌ አሁን host ን መመዝገብ ስትፈልጉ add host በሚለው ልጆችን አንደኛ በ link መጋበዝ ትችላላችሁ። በ link ማለት ልጆቹ app ኡን ካላወረዱት ቀጥታ የእናንተ host እንዲሆኑ ማድረጊያ ነው። ሁለተኛ ደግሞ በ ID መጋበዝ ትችላላችሁ ማለት ነው። ID ያችሁን invite ስትሉት እዛ ውስጥ አስገብታችሁ በ text ይደርሳችኋል ማለት ነው። ያው መጀመሪያ ላይ እንደነገርኳችሁ። ሁለተኛው ደግሞ ኤጀንትን ለመመዝገብ ነው። Agent ስትመዘግቡ ደግሞ add sub agent የሚል አለ ወይም plus sub agent የሚል አለ። እዛ ውስጥ ትገቡና ይህንን በ link እና በ ID መጋበዝ ትችላላችሁ ማለት ነው። ያው መጀመሪያ እንደነገርኳችሁ በ link ስትጋብዙ app ኡን ካላወረደው ቀጥታ በእናንተ ስር agent ይሆናል ወይም የእናንተ sub agent ይሆናል ማለት ነው። ያለች ደግሞ በ ID ከሆነ ደግሞ የምትጋብዙት ID ውን አስገብታችሁ invite ስትሉት የምትጋብዙትን ልጅ ID አስገብታችሁ ማለት ነው። Invite በምትሉበት ጊዜ በ message text ይደርሰዋል። ከዛ response ይልና መጀመሪያ ላይ ፎርሙ እንዴት እንደሚሞላ አሳይቻለሁ ማለት ነው። በዛ መልኩ ፎርሙን ይሞላና በእናንተ ውስጥ ይቀላቀላል ማለት ነው። እና agent ና host ያው በዚህ መልኩ ትመዘግባላችሁ ማለት ነው። እዚህ ጋር ደግሞ ሌሎች እንደምታዩቸው ኮሚሽን አሉ። ያው ይሄ app ዋናው ተመራጭ ያደረገው ነገር እንደነገርኳችሁ ኮሚሽኑ ነው ማለት ነው። ለመጀመሪያ ለ agent ኦች ለመጀመሪያ 30 ቀን 12% ኮሚሽን ያስጀምራል ማለት ነው። ሌላ app ላይ በ4% ወይም ደግሞ ምንም ኮሚሽን ሳታገኙ ነው የመጀመሪያውን 30 ቀን የሚጀምሩት። እዚህ ላይ ግን በ12% ኮሚሽን app ኡ እንደ ቦነስ ያስጀምራችኋል ማለት ነው። ሌሎች ደግሞ agent ኦች የምታገኙት ጥቅም ምንድን ነው? በአንድ ቀን ውስጥ ወይም በ24 ሰዓት ውስጥ አምስት ልጆችን ወይም invite አድርጋችሁ አምስት ልጆችን agent ካደረጋችሁ 20,000 beans bonus ይሰጣችኋል ማለት ነው። እሱንም የምትቀበሉት ወይም collect የምታደርጉት የት ነው? Invitation reward የሚለው ጋር እዚህ ጋር ትገቡና ቦነሳችሁን ትቀበላላችሁ ማለት ነው agent ኦች። ሌላው ደግሞ ምንድነው እዚህ app ላይ ሌላው advantage እኔም በግሌ በጣም የተመቸ ነገር ምንድነው? የመጀመሪያው commission level ላይ 4% ኡ ላይ ማለት ነው፣ 4% ኡ ላይ ከ1 ሚሊዮን ነው የሚጀምረው። ያው ሌላ app ላይ እንደምታውቁት 2 ሚሊዮን ነው አይደለ? የመጀመሪያውን up ለማድረግ። እዚህ app ላይ ግን ከ1 ሚሊዮን ነው ማለት ነው። የራሱ በጣም አሪፍ advantage ነው ማለት ነው። ሁለተኛ ደግሞ በመሀል 14% የሚባል gap አለ ማለት ነው። ከሌላው app የሚለየው ይሄ ነው። አሁን ሌላው app ላይ 4%፣ 8%፣ 12%፣ ከዛ 16%፣ 20% ነው አይደል? እዚህ app ላይ ደግሞ 14% የሚባል በ12 እና በ16 መሀል gap አለ ማለት ነው። በመሀል አለ 14% የሚባል። ሁለተኛ ደግሞ እንደነገርኳችሁ የሚፈልገው gift ወይም በ30 ቀን ውስጥ ነው የሚያስበው፣ ይለያያል ማለት ነው። ለምሳሌ እዚህ app ላይ super ለመድረስ፣ ያው ስሙ እዚህ ጋር super አለ ለምሳሌ የሚባለው፣ እዛ ለመድረስ የሚያስፈልገው 100 ሚሊዮን beans ነው። ሌሎች app ኦች ላይ ስንት ያስፈልጋል? 150 ሚሊዮን beans ያስፈልጋል። በዚህ ደግሞ ለየት ያደርገዋል ማለት ነው። ይሄን app እዚህ ጋር እንደምታዩት የ agent commission አከፋፈል አለ። ስለዚህ ደግሞ ሌላ ጊዜ በደንብ ቪዲዮ ሰራበታለሁ ማለት ነው። የ agent center ውስጥ ያሉት ነገሮች ይሄ ነው። ያው ሌላው ደግሞ በጣም አሪፍ ነገር 19 ትውልድ ድረስ የሚከፍል application ነው ማለት ነው። ይሄ ደግሞ አንድ ጊዜ ኔትወርካችሁን ዘርግታችሁ በቃ እረፍት ወይም እንደ ማረፍ ነው ማለት ነው። በኋላ መጀመሪያ ላይ ነው ቻሌንጁ ማለት ነው። አብዛኞቻችሁ ደግሞ ለምንድን ነው የማትመዘገበው host እያላችሁ፣ ያው እኔ BD ስለሆንኩኝ agent ብቻ ነው ማለት ነው የምመዘግበው፣ host መመዝገብ አልችልም ማለት ነው። እና በዚህ አጋጣሚ እኔ ጋር መስራት የምትፈልጉ ID ያችሁን ብቻ ላኩልኝ፣ agent መዘገባለሁ ማለት ነው። አብረን መስራት እንችላለን። ያው የ BD ምንድነው ልዩነቱ? ያው ሀላፕ ላይ ወይም ሌላ ቦሎ app ላይ የሰራችሁ ልጆች ስለ BD ልታውቁ ትችላላችሁ። በእርግጥ በየ app ኡ የሚሰራው ስራ ቢለያይም ወይም የሚያገኘው ኮሚሽን ቢለያይም ማለት ነው። ለምሳሌ እኔ ጋር እንደምታዩት የ BD account ይሄንን ይመስላል ማለት ነው። Agent center የሚባል የለም፣ task አልሰራም፣ አንዳንድ ነገሮችን አልሰራም፣ ከእናንተ ይለያል ማለት ነው። እና ኮሚሽንም ይለያል ማለት ነው። አከፋፈሉ እንደ salary ነው የሚያስበው BD ስትሆኑ። ምንድነው ያው BD ማለት ባጭሩ admin ኡ ጋር contact እያደረጉኝ solution መፍጠር ነው ማለት ነው ለችግሮች። ሁለተኛ ደግሞ app ኡን promote ማድረግ ነው። እና በዚህ መሀል የኢትዮጵያ ባንኮች እንዲጨመሩ አሁን ጥያቄ አቅርቤ ነበር ወይም ዝርዝር ልኬ ነበር፣ ተጨምረዋል ማለት ነው። ስለዚህ ስለ withdraw method ምንም ሊያሳስባቸው አይገባም። Withdraw method ኡ full የሆነ app ነው፣ እየገባችሁ ስሩ ለማለት ነው። ያው withdraw method ኦችን ለማየት beans ኡን አንድ ጊዜ ትነኩና ከዛ እዚህ ጋር የ Binance USDT አለ፣ to seller አለ፣ to official አለ። To seller ማለት ወደ seller ኦች መሸጥ ስትፈልጉ ነው። To official ደግሞ ማለት ይፋዊ የሆነ ነው ማለት ነው። እዚህ ጋር አንድ ጊዜ ስትነኩት type ኡን ኢትዮጵያ የሚለውን አንድ ጊዜ ስትመርጡት ኢትዮጵያ አለች፣ እዚህ ጋር እንደምታዩት ኢትዮጵያ አለች። ከዛ payment method ን አንድ ጊዜ ስትመርጡት CBE ብር አለ፣ ቴሌ ብር አለ፣ አዋሽ ባንክ አለ፣ አቢሲኒያ ባንክ፣ እነዚህ Cooperative Bank of ኦሮሚያ ወይም ኦሮሚያ ባንክ ገብተዋል ማለት ነው። ስለ withdraw እንዲያሳስባችሁ እዚህ ጋር ደግሞ ምን አለ፣ በ148 ብር ነው ማለት ነው 1 ዶላር ምንዛሬ። ይሄ ደግሞ አሪፍ ነው ማለት ነው ምንዛሬው ላይ። Exchange ስታደርጉ ደግሞ ስንት ነው የሚቆርጠው ማለት ነው? ወይም beans ወደ coin ስቀይሩ 100 ሺውን ወደ 80 ሺህ ይቀይራል ማለት ነው። ማለት 20% ይቆርጣል ማለት ነው። ስትልኩ ደግሞ በ gift መልክ 30% ይቆርጣል። ለምሳሌ 100 ሺህ ብትልኩ 70 ሺህ ሆኖ ይደርስላችኋል ማለት ነው። Transfer ማድረግ ትችላላችሁ። Transfer ደግሞ minimum transfer 300 ሺህ እና ከዛ በላይ ነው ማለት ነው ለሰዎች transfer beans ማድረግ የምችሉት ማለት ነው። እና ያው በዚህ መልኩ ነው ማለት ነው። ቀጣይ ደግሞ withdraw እያደረኩኝ ማሳያችሁ ይሆናል ማለት ነው። ያው በትንሹም ቢሆን የአዋዝ live feature ን አሳየኋችሁ ማለት ነው። ቀጣይ ደግሞ በ part እያደረኩኝ እሰራለሁ ማለት ነው። እዚህ ጋርም እንደምታዩት setting አለ። Setting ውስጥ ገብታችሁ የምታስተካክሉት ነገር አለ ማለት ነው። ያው language እንግሊዝኛ ነው የምትጠቀሙት አብዛኞቻችሁ። እዚህ ጋር አማርኛ አልገባም ማለት ነው። አማርኛ እንዲገባ እያቀረብን ነው። ኢሜይልም አለ፣ bind አድርጉ። Password እዚህ ጋር አለ። Room setting አለ። የ room setting ኣችሁን ገብታችሁ off እና on የሚሆን ነገር አለ። ይሄ ማስተካከል ትችላላችሁ ማለት ነው setting ላይ ገብታችሁ። ሌላ ደግሞ blacklist ውስጥ የገቡትን ሰዎች እዚህ ጋር ማየት ትችላላችሁ ማለት ነው። እዚህ ጋር log out ማድረግ አለ እንደ ማንኛውም app ማለት ነው። እና የዛሬው ቪዲዮ ይህን ይመስላል። አብራችሁ መስራት ከፈለጋችሁ ID ያችሁን ብቻ ላኩልኝ፣ እኔ ጋር አብረን እንሰራለን ማለት ነው። እና host አልመዘግብም ስላችሁ ደግሞ host ኦች ጋር ምንም ግንኙነት የለኝም ማለት ሳይሆን host ኦች ለሚያነሱ solution እንደነገርኳችሁ ለ admin ቀጥተኛ contact አደርጋለሁ ማለት ነው። እና የዛሬው ቪዲዮ ይህን ይመስላል። ቪዲዮ ከተመቻችሁ like እና subscribe አድርጉ። በተለይ live stream app ላይ ለምትሰሩ ሰዎች ይሄ ቻናል በጣም ጠቃሚ ነው ማለት ነው። ቪዲዮውን like አድርጉት፣ subscribe አድርጉ አዲስ ከሆናችሁ። ሌላ ጊዜ በሌላ ቪዲዮ እስክመለስ ድረስ ይመቻችሁ።